بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين። ውድ ተመልካቾቻችን የዛሬው ፕሮግራማችንን ጀምረናል። ባለፈው ሳምንት ላይ ያየናቸው የነበረው ከዝምድና ጋር በተያያዘ እንዲሁም ከጎረቤት ጋር የተያያዙ ነጥቦችን አንስተን ከዛም ባሻገር መልካም ነገርን ለጎረቤት መዋል መገለጫዎችን አንስተን በዛሬው ፕሮግራማችን ደግሞ ታላቅንና ታናሽን ማክበር ለታላቅ ትልቅ ውለታ መዋል ምንድነው መገለጫቸው የሚሉትን እናያለን። ወንድም መሐመድ ሳኒ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወአሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና አላሁመ ዚድና ዒልመን። ያው ባሳለፍነው ጊዜ ታላቅን ማክበር ጋር በተያያዘ ነጥቦችን አንስተን መዛሂር ላይ ነው የተወሰነ ያህል እንትን ያልነውና መዛሂር ቢማዕና መገለጫዎች፣ አንድ ሰው ታላቅን አክብሯል እንዲባል ያው ዝም ብሎ እኮ አይደለም፣ ተግባር ያስፈልጋልና ምን አይነት ተግባር የሚተገበረው ሰው ነው ይህንን ታላቅ አክብሯል የሚባለው የሚለውን ለማየት ነው። የመጀመሪያው ታላቅን በምናገኝ ሰዓት ምን ማድረግ ነው? በሰላምታ መጀመር ነው።
አሰላሙ አለይኩም የሚለው።
አሰላሙ አለይኩም ብለን እሱን ሰላምታ፣ ይሄ አንድም ከሰላምታ ራሱ ስርዓት እኮ አንዱ ይሄ ነው። ትልቅ የሆነው ትንሹ ለታላቁ ምን ማድረግ አለበት? ሰላምታ ማቅረብ እንዳለበት የሚል ነገር ነው መገለጫዎቹን ያስቀመጡት ከዑለማዎቹ።
እንደዚሁም አልኢፍሳሁ ሊልከቢር ፊል መጃሊስ ብለው ያስቀምጣሉ ዑለሞች። ማለት ታላቅ ሲመጣ ሰፋ ሰፋ አድርጎ ወይም ወንበር ለቆ መቀመጫውን ለቆ ማስገባትና ማክበር ይሄ በዚህ ይገለጻል ብለው ያስቀምጣሉ።
መጠጋጋት።
ተጠጋግቶ ከነበረ እሱ የሚቀመጥበት ቦታ መስጠት አለበት ብለው ያስቀምጣሉ ዑለሞቻችን።
ያው ትልቁ ይሄ መገለጫዎቹ ትልቁ ነገር ምንድነው? በተግባር መሬት ላይ እንዲወርዱ ስለሚፈለጉ ነው የምናነሳቸውና ውድ ተመልካቾቻችን ከምንም በላይ ይህንን በመተግበር ታላቅን የምናከብርበትን የሆነ መንገድ ነውና ከመገለጫዎቹ መካከል ይላሉ ለጉዳዩ ጉዳዩን ማስፈጸም፣ እሱ የሚፈልጋቸውን እንዲፈጸምለት የሚፈልገውን ለምሳሌ ሊያዝ ይችላል።
ሊያዝ ይችላል ማለት ነው።
አዎ ሲያዝ ለዛ ላዘዘን ነገር ላይ ሙንከር የሆነ ነገር አይሁን እንጂ ተቀብለን ነው ያንን ነገር ተግባራዊ ማድረግ ያለብን።
ከታላላቆቹ ጋር ይሄን ያክል ታናናሾቹ ለታላላቆቻቸው ይሄን ያክል ክብር መስጠት አለባቸው ብለን ካልን ለታናናሾች ውስጥ ታላላቆቹ ምን ማድረግ ነው ያለባቸው? ከዚህ ጋር በተያያዘ እስኪ እኔ ትንሽ
ታናሽ ማዘን ሲባል ቶሎ ብለን አእምሯችን ላይ የሚመጣው በእድሜያችን የሆነውን ነው የሚመስለን። አይደለም። በማንኛውም ነገር ላይ መሰለን economical ላይ እኔ ከፍ ያልኩ ከሆንኩኝ ከእኔ ዝቅ ያሉትን በ economical ዝቅ ያሉ ሰዎችን ላዝንላቸው ይገባል፣ ታናሾቼ ናቸውና። እኔ በእውቀት የተሻልኩ ከሆንኩኝ ከእኔ እውቀት በታች ያሉ ሰዎች ካሉ ለእነሱ ላዝንላቸው ይገባል። ያለበለዛ ምን ይሆናል? ራስን ከፍ እናደርጋለን። ኩራት የሚባል በራስ መገረም የሚባሉ በሽታዎች ውስጣችን ላይ ይመጣል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በጣም ታናሽን በማዘን ዙሪያ ላይ በተግባር ያሳዩን ነገሮች አሉ።
ሰለላሁ ዐለይሂ ወሰለም።
በጣም የሚገርሙ ነገሮች ለምሳሌ የአላህ መልእክተኛ ልክ ከመንገድ ሲመጡ የሚገርመው ነገር ህፃናቶችን ነው እንትን የሚሏቸው፣ ሰላም ይሏቸዋል፣ ያጫውቷቸዋል፣ በቃ የተለያዩ ነገሮችን ያደርጉላቸዋል። አሁን ቢማዕና ምን ማለት ነው? እነዚህ ህፃናቶች ታናሽ ናቸው። እዝነትን ነው የሚያመላክተው። እነሱን ማጫወት፣ እነሱን እንትን ሰላም ማለት፣ እነዚህ ነገሮች በቃ ነብዩ ሰለላሁ ዐለይሂ ወሰለም ካሳዩዋቸው ነገሮች ናቸው።
አንዴ ረሱል ሰለላሁ ዐለይሂ ወሰለም ከዚህ ከልጆች ጋር በተያያዘ ቀበለ ነብዩ ሰለላሁ ዐለይሂ ወሰለም አልሐሰን ኢብኑ ዓሊይ፣ ሐሰን ኢብኑ ዓሊይን ሳሙት ግንባሩ ልጅ ማንኛውም ሰው አባት ወላጅ እንደሚያደርገው ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ያደርጋሉ። ያነው በሸር ናቸው፣ ግን ከሰዎች የተለየ ነገር አላቸው ረሱል ሰለላሁ ዐለይሂ ወሰለም። እና እንደዚህ ሲስሙ ሲያይ አቅራ ኢብኑ ሐቢስ የሚባል ሶሃባ አብሯቸው ነበረ እና ምን አለሱ፣ ያ ረሱላላህ እኔ 10 ልጆች አሉኝ አለ።
ሰለላሁ ዐለይሂ ወሰለም። አጂብ።
10 ልጆች አሉኝ አለ።
ከአስሮቹ አንድም ቀን አንዱንም ስሜ አላውቅም አለ ለረሱል ሰለላሁ ዐለይሂ ወሰለም ማለት ነው።
አጂብ።
ይሄ እዝነቱ የሚባለው ምናምን የለም ማለት ነው። ወዲያው አስቀጠሉና ረሱል ሰለላሁ ዐለይሂ ወሰለም አዩት። ከዛ ካዩት በኋላ ፈቃል መን ላ የርሐም ላ ዩርሐም፣ የማያዝን ሰው እዝነት በልቡ ላይ የሌለ ርህራሄ የሌለው ሰው አይታዘንለትም።
አጂብ።
ማዘን አለብህ መውደድ ብቻ አይደለም። እና ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ አስቀምጠው በሐዲስ አስተምሮት አስቀምጠውልናል።
ይበልጥ የተያያዘ ነገር ስለሆነ እንደውም እኛ ከልጆችም ጋር ባለን ሁኔታ ላይ አሁን እኛ ራሳችንን ብንፈትሽ አብዛኞቻችን አላህ ያዘነለት ሲቀር ስንቶቻችን ነን ልጆቻችንን የምናጫውተው? ስንቶቻችን ነው ልጆቻችንን የምንስመው? በል እንደውም በእጃችን እንኳን ይዘናቸው ዳዴ እንዲሉ እንኳን እድል ማንፈጥርላቸው ብዙ አይነት ሁኔታዎች ይፈጠራሉ። ሲያለቅሱ ምንድነው የምንላቸው? ወዲያውኑ እናትየውን ጠርተን ነው አይደለ? እንኪ እያለቀሰ ነው እንላለን። እኛ የሆነ እዝነትን የመሳሰሉ ነገሮችን በተለይ ለታናናሾቻችን ማሳየት አለብን። እንደምናዝንላቸው ሊያውቁ ይገባል። ያለበለዛ ምን ይሆንብናል? ቀልባችን በጣም ከባድ ነገር ነው። በተለይ ህፃናቶች፣ ታናናሾች ህፃናቶች አይጥሉ። እንደ ሀገራችን አባባል ምን ይባላል? የሚያድግ ህፃን አይጥላህ፣ የሚሞት ሽማግሌ አይርገምህ ይባላል። ምክንያቱም ህፃን ከጠላህ ማለት በልጅነት የተያዘ ነገር አጋጥሞ ሊሆን ይችላል፣ አላውቅም። በልጅነት የጠላኸውን ሀያትህ እስክታልቅ ድረስ እያወራኸው ትኖራለህ።
እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ህይወት ከህፃናት ጋር በተያያዘ ስናየው በ normal ህይወታቸው ብቻ ሳይሆን ሶላት ጋር ገብተው ኡማማ የዘይነብን ልጅ
ሰለላሁ ዐለይሂ ወሰለም። የልጃቸው ልጅ
እሷን ሶላት እየሰገዱ ትከሻቸው ላይ ትወጣ ነበር ይላሉ። ወገባቸው ላይ ወጣ። ከዛ ረሱል ሰለላሁ ዐለይሂ ወሰለም በቃ ሱጁድን እንደውም ረዘም አድርገው ትንሽ በቃ ፈታ እንድትል ማለት ነው።
ሰለላሁ ዐለይሂ ወሰለም። አጂብ። ያ አላህ።
እስከዛ ደረጃ ማለት ነው። ይሄ በእርግጥ ከሶላት ጋር በተያያዘ ምናምን ብዙ concept ኡ የሌለው እውቀቱ የሌለው ሰው የሚያበላሽ ምናምን ይመስለዋል። ግን ረሱል ሰለላሁ ዐለይሂ ወሰለም ላይ ትከሻቸው ላይ ጀርባቸው ላይ ይወጣል።
ና
የእኛም ልጆች እኮ ስንሰግድ አብሮ ሊሰግድ ይመጣል ምናምን ይወጣብሃል፣ እንደዛ ነገር ያደርጋል፣ ይቀራረብሃል።
ና ና
ማባረር ሳይሆን ማስለመድም ነው። በሌላ መልኩ ደግሞ እዝነትህን የምትገልጽበት ነው። ሀታ በሶላት ላይ ደረጃ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ይህን አይነት ተግባር እንደነበራቸው ያሳያል።
አጂብ። አዎ ልክ እንዳስረዘሙት ሁሉ ደግሞ እልቅሻዋንም ሰምቶ ራሱ ያሳጠሩበት አጋጣሚም አለ እኮ። ተመልከት ምን ያህል ነው እንትን ያሉት። ይሄ ምንድነው? በተለይ ያው ልጆችም ከእኛ ታናሾች ናቸው ብለን ስላሰብን ነው ስለ ልጆች የምናነሳው more የምናነሳው። እና ነቢ ሰለላሁ ዐለይሂ ወሰለም በጣም ትልቅ የሆነ መገለጫ ምሳሌ ያስቀምጠውልናልና ይህን ያህል ካነሳን ለታናናሾች ጋር በተያያዘ ከዚህ በፊት ባነሳነው ሐዲስ ላይ መን ለም ዩወቂር ከቢረና ወለም የርሐም ሰጊረና ፈለይሰ ሚና፣ ይሄ በጣም ሙጅመል የሆነ ነገር ነው። ብዙ ነገሮችን ያካትትልናል። ለታናሽ ያላዘነ ለታላቅ ያላከበረ ከኛ አይደለም ሲባል እኛ መላበስ እንዳለብን ነው የሚያመላክተን። እና ይህን ያህል ካየን መዛሂሩን የተወሰነ ያህል ብናነሳ ጥሩ ነው ብዬ አስባለሁ።
እንደው ከማለፋችን በፊት እዚህ አሁን ከውጭ ወደ ስራ ቦታ ላይ ውለህ ስትመጣ ምናምን መኪና ላይ መንጠልጠል ይፈልጋሉ ልጆች፣ የተለያየ ነገር ማድረግ ይፈልጋሉ።
ና ና
ስርዓቱን በጠበቀ መልኩ አደጋ በማይፈጥር መልኩ ጋቢና ማስገብተህ የትኛውን ቦታ ላይ ማድረግ አለብህ። ከሰፈር ስትመጣ ከመንገድ ስትመጣ ማለት ነው።
ና ና
እዚህ ላይ የሚጠቀሰው ረሱል ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበረ?
ሰለላሁ
ወካነ ኢዛ ረጀዐ ሚን ሰፈሪን ይላል። ከየትኛውም መንገድ ወጥተው የሆነ ቦታ ሄደው ረሱል ሰለላሁ ዐለይሂ ወሰለም ሲመለሱ ህፃናቶች ከማፍቀራቸው የተነሳ ለረሱል ሰለላሁ ዐለይሂ ወሰለም ክብር ፍቅር ከመስጠታቸው የተነሳ ህፃናቶቹ ተሯሩጠው ፈጥነው ቸኩለው ረሱል ጋር ይሄዳሉ።
ዐለይሂ ወሰለም። ና
ከዛ ረሱል ሰለላሁ ዐለይሂ ወሰለም ያዩዋቸውና ግማሾቹን ከፊት ያስጋልቧቸዋል አብረው አድርገው ማለት ነው።
አጂብ። ና
ከፊሎቹን ከኋላ ያደርጉና ረሱል ሰለላሁ ዐለይሂ ወሰለም ጋር ይሄዳሉ።
አጂብ።
አሁን እኛ መኪና ሲኖረን ልጆችን እያስበረገክ እያስፈራራ ውጣ ምናምን ምናምን ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በዚህ ባስገኙት መልኩ መኪናችን ጋር አድርገን የተለያዩ ነገሮችን ሰጠን እያፈቀሩን ፍቅር ውደታ መሀባ የሚጨምረው ከዚህ ነው። መስጂድ ስትሄድ ይዘሃቸው መሄድ፣ ከመስጂድ ስትመለስ ምናምን እንደዚህ ነገሮችን ማስለመድ ብንችል።
ና እንዳልከውም አሁን ከልጆች ጋር ብቻም አይደለም፣ ማህበረሰቡ ዘንድ ላይ የተለያዩ ምስኪን ደካሞች ምናምን አሉ። እነዛን ሰዎችም ራሱ ሰላምታን ቢያንስ እንኳን ማለት ነው ሰላምታ ብናቀርብላቸው፣ ምክንያቱም ከኛ በታች ናቸው እነሱ ከኛ ወደ ላይ ሆኖ ነው የሚያዩትና ቅድም በጥቅሉ ታናናሾቻችን ብለን ስንል ከብዙ አይነት አቅጣጫ ይታያል የሚለውን ነገር ስላነሳን ማለት ነው። ስለዚህ ከምንም በላይ በተለይ ከጉርብትና ጋር ጎረቤት ጋር በተያያዙ ታናናሾቻችንን ይሄ ሰላምታ ማቅረቡን ይሄ የመሳሰሉ ነገሮች እኛን ይበልጥ አላህ ዘንድም ሕክምናውን እናገኛለን፣ የቀልብ ሕክምና እናገኝበታለን። እና ይሄ ወደ ተግባር ይበልጥ መምጣት ያለበት ነገር ነው። እና የዚህ መገለጫዎች መካከል እስቲ ምናልባት እናንሳቸው።
ያው ቅድም እንዳልነው መገለጫው ሊሆን የሚችለው ስታጫውታቸው፣ ህፃናቶችን ስታጫውት፣ በተለይ የራስህ ልጅ ሲሆን ማለት ነው። ከሌላው ልጅ ደግሞ የራስ ልጅ ሲሆን ቅድም መጀመሪያ ላይ እንዳነሳነው መሳም አለበት። የተለያዩ ነገሮችን ማጫወቱ ክፋት የለውም፣ አጅር አለው። የሁስኑል ሙዓመላ የበጎ መስተጋብር መገለጫዎችም አንዱ እንደሆነ ያስቀምጣሉ። በተጨማሪም ልክ ለታናሹ ለታላቁ ሰላምታ ያቅርብ እንዳልነው በቅድሚያ ደረጃ እሱ ደግሞ ከመጣ ከልጆቹ ጋር ይልቃው ሰላም አለ ሲጋር ሰላሙ አለይኩም ምናምን ስንላቸው ደስ ወአለይኩም ሰላም ምናምን ይላሉ። ያ ነገር የሚለመደው ሰላምታንም ትሁት የሚሆኑት polite የሚሆኑት ከኛ አይተው ነው እና ያንን ነገር ማድረግ አለበት ብለው ያስቀምጣሉ።
ልክ እንደዛውም ደግሞ በማህበረሰባችን ዘንድ ሰው ቅልቅል ነውና የቲሞች ይኖራሉ፣ ምስኪኖች ይኖራሉ። በተለይ የቲሞችን ጭንቅላታቸውን ማበስ ከዚህ ጋር በተያያዘ አጅርም ጭምር አለው። የቲም ልጆችን ማበስ እንደውም አጅርም ዑለማዎችም ቀልቡ እንዲረጋጋለት የፈለገ ሰው ሐዲሱን የሚያስተምረን ቀልቡ እንዲረጋጋ ጥሚናን መረጋጋት እንዲያገኝ የፈለገ ሰው የየቲምን ጭንቅላት ያብስ የሚል የሆኑ ተቀመጡ ከሀተይን ብሎ ነብዩ ሰለላሁ ዐለይሂ ወሰለም ያሉበት አጋጣሚ ስላለ እነዚህም ከታናናሾቻችን ነው የሚመደቡትና እነሱንም የማበስ ነገር ሁኔታዎች ማድረግ፣ ዲናዊ የሆኑ እውቀቶችን ማስተማር።
አነ ወካፊሉል የቲሚ ከሃተይኒ ፊል ጀነት።
ለምሳሌ በቀላሉ ቤት ውስጥ የምናደርጋቸው ነገሮች አሉ አይደል እንዴ? ሰፈራችንም ላይ ልክ እንደዚሁ ዲናዊ ነገሮችን እንዲማሩ እድል ብንፈጥርላቸው፣ እኛም ራሳችን ብናስተምር ታናናሾቻችን ቤት ውስጥ ለምሳሌ ልምድ የለም፣ አብዛኛው ጊዜ አንዳንዴ ይጠፋል።
ታናናሾች
ከኛ ታናሽ የሆኑትን ይዘን እኛ የተማርናቸውን ነገሮች የማስተማር ነገር እምብዛም ግዴታችን ነው።
ዋጅብም ግዴታም ነው እኮ ማስተማር።
በማንኛውም ደረጃ በቤተሰብም ተወውና አካባቢያችን ላይ ባለው ሰው ላይ የሆነ ነገር መጣላችን የግድ ነው። ግን ይሄ ነገር ደግሞ ምን ያመጣል ብንል ይሄን ተግባር የምንተገብር ከሆነ ለልጆቻችን ምን እናደርጋለን? ለታናሾቻችን ማዘንን ያንጸባርቅልናልና አላህ የሰራ ሰው ያድርገን ይበልጥ።
እንግዲህ ከዚህ ጋር በተያያዘ ብዙ ነገሮችን ማንሳት ይቻላል። ውድ ተመልካቾቻችን ከረፍት በኋላ ተመልሰን እንመጣለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት እያየን የነበረው በተለይ ከታናናሽ ጋር ከማዘን ታላቅን ከማክበር የሚሉ የተለያዩ መገለጫዎችን አስቀምጠን ነበረ። አሁን ደግሞ እስቲ ضبط المعاملات المالية የገንዘብ ጉዳዮችን እንዴት ነው የምናስተካክለው፣ ከመልካም ግንኙነት ጋርስ እንዴት ሊገናኝ ይችላል የሚለውን እንመለከት።
ይህ ማለት ደብጥ ስንል ስርዓት ማስያዝን ነው። ከገንዘብ ጋር በተያያዘ ግንኙነት ላይ ለምሳሌ አብዝቶ እንትን አለማለት፣ እንደፈለገ መስጠት ሳይሆን ስስታም ከመሆን መራቅ፣ እንዲሁም ደግሞ ማውጣት ላለብን ነገሮችን ማውጣት፣ እነዚህን የመሳሰሉ ስናመጣው ደግሞ የሚመጣበትን መንገድ ማስተካከል፣ እነዚህ ነገሮችን ያካተተ የሆነ ሙዓመላ ነው። ከዛ ላይ ከገንዘብ ጋር በተያያዘ ያሉ ሙዓመላዎቻችን በጣም ተበላሽተዋል። ኢስራፎች ይኖራሉ። ይሄ አማና መብላት አለ። ሌላም እነዚህ ነገሮች በአጠቃላይ ምን ይላል እዚህ ውስጥ ይገባል።
ከዚህ ጋር በተያያዘ ዞሮ ዞሮ ገንዘብን በአግባቡ manage ማድረግ ማለት وفق التكاليف الشرعية ብለው ያስቀምጡታል።
ና
ሸሪዓው ባስቀመጠው መልኩ፣ እኛ ባስቀመጥነው፣ እኛ በፈለግነው መልኩ ሳይሆን ሸሪዓው በሚያስፈልገው መልኩ ብለው ያስቀምጣሉ። በዋናነት አራት ነገሮችን ያስቀምጣሉ እዚህ ከገንዘብ ግንኙነት ጋር በተያያዘ ማለት ነው። ሁስኑል ሙዓመላ በጎ መስተጋብር ውስጥ ያስቀመጠው የገንዘብ አመጣጡ፣ አወጣጡ፣ አካሄዱ፣ አሻሻጥ ካልተስተካከለ ማህበረሰብ ጋራ ወይም ደግሞ ከወንድምህ ጋር መሰል ማህበራዊ ግንኙነታችን ይሻክራሉ።
ና
ለዛ ሲባል አራት ነገሮችን አስቀመጡ። የመጀመሪያው ተሐሪል ሐላል ፊል ከስብ ወል መዓይሽ፣ ምንጊዜም ሰዎች በኑሮ ስታይላቸው ስራ ሲሰሩም ሲኖሩበትም ሐላልና ሐላልን ብቻ መምረጥ መቻል አለባቸው ነው የሚለው።
አጂብ
ሐላል መሆን አለበት እንጂ ስራ ስለሆነ ቢዝነስ ነው ብለህ የምትገባበት አይደለም ብለው አንዱን ይሄንን ያስቀምጣሉ። በሁለተኛ ደረጃ الاعتدال في الإنفاق፣ ወጪም ስታደርግ ራሱ ይሄ ሚዛናዊ መሆን አለበት፣ መካከለኛ መሆን አለበት ማለት ነው። ስላለ ኢስራፍ አታደርግም። እያለህም ደግሞ ተቅሲር የሚባል ነገር አለ። ቋጣሪ አትሆንም። በቤተሰቦችህ ላይ በማህበረሰብ ላይ ሊሆን ይችላል። ብር እያለ ለመስጂድ ብዙ ብር ማዋጣት እየቻልን ኸይር ቦታዎች እያሉ በሚሊዮን ብር እየቆጠርክ አንዲት ብር ሳንቲም ፈልገህ ከኪስ ውስጥ ያችን አድርገህ አላህም ይታዘበናል እኛም እንትን ይለናል፣ ይሄም አደብም አይደለም ብለው ያስቀምጣሉ። ሌላው አዳኡል ሁቁቅ ይላሉ። ሐቁን የገንዘብን ሐቅ ማድረስ አለበት። ምን ማለት ነው? የገንዘብ ሐቅ አለው አይደል? ዘካ አለ፣ ሶደቃ አለ፣ መሰል ነገሮች አሉ። ያንን በአግባቡ ማድረስ ብለው ያስቀምጣሉ። በአራተኛ ደረጃ ላይ ወፋ ቢደይን፣ እዳ ካለበት እዳውን መክፈል አለበት እንጂ ይዞ እስከ መጨረሻው ደረጃ ሊሄድ አይችልም።
አጂብ።
ሳይከፍል መሄድ የለበትም። አላህ ሱብሓነሁ ወተዓላም ስለማይምር የደይንን ጉዳይ ማለት ነው።
በጣም አሁን እነዚህ ነጥቦች ወሳኝ ነጥቦች ናቸው። በተለይ አሁን ከእዳ ጋር በተያያዘ ያሉ ነገሮች ገንዘቦቻችን ላይ ማህበረሰቡ ዘንድ ላይ ከባድ የሆነ ችግር ነው እየፈጠረ ያለው። ስንቶቻችንን ከእዳ ጋር በተያያዘ እንደ እስልምናም እንኳ እንትን አይባልም፣ አይመከርም። ምክንያቱም አንድ ሰው እዳውን እንትን ትቶ አንድ ቀን ማደሩ በጣም ከባድ ነገር ነው። ይሄ ከምንም በላይ ልናስተካክለውና ከገንዘብ ጋር ያለን ግንኙነት ጋር ያለውን ነገር እንትን እንድንል የሚያደርገን ነገር ነውና አላህ ሱብሓነሁ ወተዓላ በተለይ ይሄ ኺያና የሚባለው ነገር፣ መካድ የሚባለውን ነገር በጣም ያስጠነቅቀናል።
ክህደት
ይሄ ከገንዘብ ጋር ያለንን ስርዓት መስተካከል እንዳለበት ነው። ያ አዩሃ አለዚነ አመኑ ላ ተኹኑላህ ወረሱል የሚል አለ።
ወረሱል
ወተኹኑ አማናቲኩም ወአንቱም ታለሙን፣ እናንተ እያወቃችሁ የተጣለባችሁን አማና መካድ የሚባለው ነገር በጣም ገንዘብ ትወስዳለህ፣ ከዛ በኋላ እንዲህ ያህል ጊዜ እመልሳለሁ ብለህ በጣም ትንትንና ከዛ በኋላ ይቀራል።
ወአንቱም ተዕለሙን ይቀራል በዛው እሱ ሌላ ይሰራል ማለት ነው።
ሌላ እንትን ይላል። አሁን በተለይ ከገንዘብ ጋር በተያያዘ ንግድ ላይ ያለው ነገር ነው።
እንደገናም እኮ ሰው የሚፈተሸው በገንዘብ ነው። ገንዘብ ስትሰጠው ብር ስትሰጠው መመለስ አለመመለሱ ማንነቱ ይፈተሻል።
አጂብ።
ከዚህ ጋር በተያያዘ አሚሩል ሙእሚኒን ዑመር የተናገሩት ነገር አለ።
ና
አንድ ሰው እከሌ እኮ በጣም ደግ ሰው ነው፣ በጣም ጥሩ ሰው ነው፣ ትሁት ነው እያለ ጓደኛውን ያወራል።
ሲያሞግሰው።
በኸይር ነገር ያሞግሳል፣ ያነሳል። እና ከዛ ዑመር ምን አሉት? በገንዘብ ጉዳይ ላይ አብረኸው ሰርተህ ታውቃለህ እንዴ አላቸው አሉት ዑመር ማለት ነው። አይ በገንዘብ እንኳ እንደው ሞክሬው አላውቅም፣ እኔ አብረን አልሰራንም፣ ገንዘብ አላበደርኩትም፣ መሰል ነገሮችን አልሰጠሁትም አሉት። ስለዚህ አንተ አሁን እንደዚህ ይህን ያክል ኸይር ነገር እያሞገስከው ያለው የነበረው ለዓለከ ረአይተሁ ዩጢሉ ሱጁደ ወሩኩዕ፣ ሩኩዕና ስጁድ ማሻአላህ ሲያደርግ ሲያስረዝም መስጂድ ላይ ገብቶ አይተኸው ሊሆን ይችላል።
አጂብ።
በዛ ላይ ገምተኸው ሊሆን ይችላል። ላኪን አማ ፊል ሙዓመለቲል ማልያ ገንዘብ ሰጥተኸው ምናምን ምን ያስቸኩልሃል?
ማልያ።
በቃ ቀስ ብሎ ይሰጥሃል፣ ስራ እየሰራሁበት ነው ምናምን የሚሉ ሰዎች በጣም አለ። ሐቂቃ ይሄ ደግሞ እንደ እስልምናም ከገንዘብ ጋር በተያያዘ የግድ መበደር ካለበት ኢላ ሊዶሪረቲን ቃሂረቲን ነው። አስገዳጅ ጉዳይ ካገኘው ከአቅሙ በላይ ከሆነ መበደርን ፈቅዶለታል። ከዛ ውጪ ግን ለቅንጦት ኑሮ ብሎ ተበድሮ ሳይከፍል እንኳ ቢሞት አላህ ይጠይቀዋል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ?
አጂብ። ሰለላሁ ዐለይሂ ወሰለም።
ማንኛውም ወንጀል ይማራል። ለምሳሌ በተለይ ሸሂድ ከሆነ ሸሂድ ማንኛውንም ወንጀል ያስምራል አሉ፣ ሰማዕት መሆን ማለት ነው። ላኪን ኢለ ደይን፣ ደይን ካለበት ህይወቱን ሰጥቷል ለዲን፣ ለአላህ ዲን ሲል ህይወቱን ሰጥቶ፣ ነገር ግን የሸሂድነት ማዕረግ አግኝቶ እንኳ ዕዳውን ካልከፈለ ሌላ ማካካሻ ይፈልጋል። ያህን ነገር
በጣም ይሄ እንትን ነብዩ ሰለላሁ ዐለይሂ ወሰለም ራሱ በሆነ አጋጣሚ ላይ እዳ ያለበትን ሰው ሞቶ መጥቶላቸው እኮ ምንድነው የተባሉት? እዳ አለበት ወይ ብለው ሲጠይቁ አዎ አለበት ሲባል እንግዲህ በወንድማችሁ ላይ ስገዱ አሉ እሳቸው
ረሱል ሰለላሁ ዐለይሂ ወሰለም
ረሱል ሰለላሁ ዐለይሂ ወሰለም። እንደዚህ አይነትም አጋጣሚዎች አሉና ይሄ ከምንም በላይ በተለይ ከገንዘብ ጋር በተያያዘ ያሉ ነገሮች በባህሪው ገንዘብ ምን ያደርጋል? ልብን የመቀየር፣ አስተሳሰብን የመቀየር፣ ምክንያቱም ያንን ነገር የመከጀል።
ኃይል አለው።
ነቢ ሰለላሁ ዐለይሂ ወሰለም ለዚህም ነው እኮ ነው ኢብኑ አደም ማሊ ማሊ ያሉ፣ የሰው ልጅ ገንዘቤ ገንዘቤ ይላል አሉ። የእሱ ገንዘብ ብሎ ማለት በልቶ የጨረሰው፣ ለብሶ የጨረሰው፣ ባንክ እኛ book ላይ ያስቀመጥነው ሳይሆን በቃ በልቶ የተጠቀመበት ነገር በአጠቃላይ የእሱ ገንዘብ ነው፣ የእሱ ገንዘብ ስለሆነ ነው። ከዛ ውጭ ግን ያለው ግን ለወራሽ ወይም ሌላ ሌላ ሀቅ ያለው ነገር ነው። እና በባህሪው ገንዘብ ይሄ አይነት ባህሪ ስላለው ነው። እና ነቢ ሰለላሁ ዐለይሂ ወሰለም ቁርአንም አስተምህሮት በምናይ ሰዓት ትልቅ የሆነ ቦታ የሰጠው ቦታ አለ። ሱረቱል በቀራ መጨረሻ አካባቢ ላይ አያቱ ደይን የሚባለውን ስታይ ምንድነው የሚያመላክተው? ሰዎች በሚበዳደሩበት ሰዓት ላይ ያላቸው ሙዓመላ ምን አይነት ነገር መሆን እንዳለበት፣ መጻጻፍ እንዳለባቸው፣
ነገ እንዳይካካድ ማለት ነው።
እንዳይካካድ ማለት ነው፣ ሀሳብ እንዳይቀየር መጻጻፍ እንዳለባቸው ሌሎች ሌሎችም ነገሮችን ያስቀምጣል። ይኸው ምንድነው የሚያመላክተን? ከገንዘብ ጋር ያለን ሙዓመላችን መስተካከል ነው ያለበት። ሙሉ አያውን በምናይ ሰዓት አንድ ሰፍሓ ሙሉን ስታይ ከውል ጋር በተያያዘ እንዴት አድርጎ መጻጻፍ እንዳለበት የሚያስቀምጥ ነገር ነውና ትልቅ የሆነ እንትን ነው። ምናልባት ጨምሮ ካለ።
ከዚህ ጋር ተያይዞ እንደ መገለጫ የገንዘብ ልውውጦች የመስተካከላቸው መንገድ መለኪያዎች ብለው ያስቀመጡት ነገር አለ። እነሱን ማየት ያስፈልጋል። የመጀመሪያው አደሙል ኢስራፍ፣ አለማባከን፣ ራሱ ገንዘብ ስላገኘ አታባክነውም። እንደገና ደግሞ ቋጣሪም አትሆንም። በዚህ መካከል ነው የአላህ ባሮች የሚያደርጉት ይላል። ወለዚነ ኢዛ አንፈቁ ለም ዩስሪፉ ወለም የቅቱሩ ወካነ በይነ ዛሊከ ቀዋማ። ሲያወጡም ያለ አግባብ አያወጡም፣ ይዘውም ደግሞ ሌላው እየተቸገረ፣ ማህበረሰቡ እየተቸገረ፣ ቤተሰብ እየተቸገረ በዚህ አይነት መልኩ አይሄዱም ብሎ አስቀምጧል ቁርአን።
ልክ እንደዛውም በጣም አንገብጋቢ ጉዳይ ካልሆነበት በስተቀር ብድርን እድል አለመፍጠር ነው። ብዙ ጊዜ ይቸገራል። ከአቅም በላይ ካልሆነበት በስተቀር ግን ወደ ብድር የመሄድ ነገርን ራሱ መቀነስ እንዳለበት ነው። ምክንያቱም በተለይ ራሳችን የምናውቅ ሰዎች እንደዚህ አይነት ችግር ያለብን፣ ቶሎ ያለመመለስ አይነት ባህሪ ያለብን ከሆነ በማንኛውም ሁኔታ እንትን አለማለት ነው፣ ራሳችንን መጠበቅ ነው።
እንደዚሁም ደግሞ ምን ያስቀምጣሉ? እዳ ካለበት እንኳ ከተበደረ እሱን ለመክፈል እቅድ መያዝ አለበት። በቃ እከፍላለሁ በቀጣዩ አመት በዚህ ወር ምናምን ብሎ በዚህ ወር ይሄን ያክል እከፍላለሁ ብሎ የሰው ደይን ነው። በአላህ ዘንድ ያለን ሐቅ የአላህን ሐቅ አላህ ሊምረው ይችላል። አማ የሌላ ሰው ከሆነ ግን መማር አይችልም። አላህ የአላህ ሐቅ አለ፣ የሰዎች ሐቅ አለ። ሙቀደም የባሪያ ሐቅ እንደውም ይቀደማል ይላሉ ዑለሞች ሲያስቀድሙ፣ መጀመሪያ የባሮች ሐቅ መጠበቅ አለበት። አሁን ሶላት የሆነ ነገር ባታደርግ አላህ ማረኝ ብለህ ጸጸት ብትገባ ልትማር ትችላለህ። በኒ አደም ግን ከራሱ ነው ከሰዎች ጋር ያለውን ማስተካከል አለበት ብለው ያስቀምጣሉ። እንደዚሁም ደግሞ አደሙል ኢግራቅ ፊል ከማልያት፣ በጣም ቅንጦት ውስጥ ቅንጦት አለማብዛት ማለት ነው። ይፈቀዳል። ነገር ግን ከአቅም በላይ ሲሆን ደግሞ ወደ ሐራም ነገር ሊገፋፋ ስለሚችል
ኢስራፍ ውስጥ ይገባል።
በዛ መልኩ መታየት አለበት ብለው ያስቀምጣሉ።
ልክ እንደዚሁም ደግሞ ከመቋጠርም ራስን ነገሮች ላይ አንዳንዴ ገንዘብ እንይዝና የራሳችን ይሆንና የተጠቀምንበት ሐላል ያገኘንበት ይሆንና አስፈላጊ ነገር ላይ ወጪ ላለማድረግ በጣም እንቋጥራለን። እንደውም ቁርአን ለሰደቃም ለኸይር ነገሮች ላይ የማያወጣ ቋጣሪ የሆነውን ሲናገር እጁ የታሰረ ብሎ ይላል። ቁርአን ሲነግረን ወላ ተብሱጥሃ ኩለል ፈተቅዑደ መሉመን ኩለል በስጥ፣ በጣም መዘርጋት ባለብህ መልኩንም አትዘርጋ።
ኩለል በስጥ
እንዲሁም ደግሞ
ያልቅና ደግሞ ችግር ላይ ትወድቃለህ።
ሌላም ነገር ደግሞ እንትን ትሆናለህ። ልክ እንደዚሁም ደግሞ መቋጠርንም ደግሞ እጁ ልክ እንደታሰረ ከአንገቱ ጋር አብሮ እንደታሰረ አይነትም ደግሞ መሆን የለብህም ብሎ አላህ ሱብሓነሁ ወተዓላ በጣም ከዚህ ጋር የተያያዙ ነገሮችን ያስቀምጣል።
ተመልካቾቻችን እንግዲህ ስነ ምግባር በሚለው ርዕሰ ጉዳይ ላይ የተለያዩ ነገሮችን ስናነሳ ቆይተን ነበረ። በተለይ እንደው summarize ለማድረግ ለማጠቃለል የመጨረሻ ፕሮግራማችን ከመሆኑ አንፃር የመጀመሪያው ከስነ ምግባር ጋር በተያያዘ ጽንሰ ሀሳቡን አይተን ነበረ። ከዛም በኋላ ኢማንና ሁስነል ሁሉቅ ምን አይነት ግንኙነት አለው የሚለውን አይተን፣ ከዛም ባሻገር ከፊል የስነ ምግባር መገለጫዎች የሚለውን አይተን ነበረ።
እዚህ ላይ ያነሳናቸው ሀያ ይሉኝታ የሚል አይተናል። እንደዚሁም ተዓፉፍ ቁጥብነት የሚሉ ቁጣንና ታጋሽነትን በአግባቡ ማድረግ የሚሉትንም አይተን ነበረ። ከዛን ይሄ አኽላቅ ስነ ምግባር እያደገ ሲመጣ በሁለተኛ ደረጃ ላይ ሱምዓ ጠይባ መልካም ስም ላይ ያደርሳል የሚል አንስተን ነበረ። እዚህም ላይ አምስት ዋና ዋና ነጥቦችን አስቀምጠናል። የመጀመሪያው ሲድቅ ብለናል፣ እውነተኝነት ብለን አስቀምጠናል።
እውነተኝነት፣
እያንዳንዳቸው ረጅም ክፍል የነበራቸው መሆኑን እናስታውሳለን። ከዛ ባሻገር አማና የታማኝነት የሚልን አስቀምጠናል። በተጨማሪም ወፋ ቃልን ማክበር የሚሉት የሙስሊም መገለጫ ወይም ሱምዓ ጠይባ የመልካም ስም መገለጫዎች እንደነበሩ አንስተናል። ከዛ ቀጥሎ አተወሩ አን ሹብሃት፣ ሹብሃ ተመሳሳይ ወይም ደግሞ አሻሚ ከሆኑ ነገሮች መራቅ ብለን በውስጣቸው የተለያዩ ዝርዝር ሀሳቦችን አስቀምጠናል።
የሆኑ ነገሮችን መራቅ፣ ጥንቃቄ ማድረግ እንደማለት ነው።
በመጨረሻም በዚህ ርዕስ ላይ ገድል በሰር አይንን መስበር፣ ለምን አይንን መስበር መቆጣጠር አስፈለገ የሚሉትንም ዝርዝር ሁኔታ አይተን እነዚህ ሱምዓ ጠይባ በተግባር ከዋሉ ማህበረሰባችን እንደ ማህበረሰብ እንደ ሙስሊም መተግበር ከቻል ወደ ምን ያደርሳሉ ብለናል?
ሙዓመላት፣ ሁስኑ ሙዓመላ ጥሩ
ሑስኑል ሙዓመላ፣ ይሄ መስተጋብራችን ከማህበረሰቡ ጋር ስንኖር የአኽላቅ የስነ ምግባር መገለጫዎች ሆነው ይመጡና ይስተካከላል ብለን እዚህ ጋር
ጥሩ የሆነ መስተጋብር እንዲኖሩ ያደርጋሉ።
ያደርጋል ብለን ነበረ። ከዛ እዚህ ላይ የተወሰኑ ነጥቦችን ወደ 6 5 ነጥቦችን አንስተን ነበረ። ቢሩል ዋሊደይን ከወላጆች ጋር ያለን መልካም ግንኙነት፣ እንደዚሁም ሲለቱል አርሃም ዝምድናን መቀጠልና ሁስኑል ጀዋር በጎ ለጎረቤት በጎ መዋልና ታላቅን ማክበር ለታናሽ ማዘን፣ እንደዚሁም የገንዘብ ልውውጦችን ማስተካከል ብለን የመጨረሻውን ፕሮግራማችን በዛሬው እያየን ነበረ።
በጎ መዋል፣ ጉርብትና።
ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣዩ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።